ወጥቼ አደርኩኝ ከዳር ከድንበር ፍቅርሽን ይዤ ላልፈራ ነገር። ወታደር ነኝ ያንቺው ባልሽ ያንቺ ጀግና የማኮራሽ፣ ወይ ልኖርላት ወይ ልሞትላት ብዬ እየታገልኩ ዘመናት አለ።
አንተ ወታደሩ የአገሪቱ ዋልታ፣ ተግተህ የምትሰራው ከጧት እስከ ማታ፣ ደከመኝ ሰለቸኝ መረረኝ ሳትል ታምነህ የምትሰራው ለገባኸው ቃል ብለህ ደፋ ቀና ለእናት ሀገርህ አምኖህ ለሚኖረው ለሰፊው ሕዝብህ ሳትበላ ሳትጠጣ ሳይሞላ ሆድህ የድሎት የቅንጦት ሳይሆንም ኑሮህ ለተሰለፍክበት ለያዝከው ዓላማ ሁሌም የምትሰራው ምንም ሳታቅማማ ለአገርህ ልትሰራ ለራስህ ቃል ገብተህ ማንም ላይ ቀይርህ በዓላማህ ጸንተህ ቀኑንም በፀሐይ ሌሊቱን በብርድ ተራራ ስትወጣ ቁልቁለት ስትወርድ በዱር በገደሉ እሾህ ሲወጋህ በሜዳ በጫካው ቢሆንም ኑሮህ አንተ ግን ሁልጊዜ ሟች ነህ ላላማህ። ጠላት ከውጭ መጥቶ ሀገር እንዳይወር ማልደህ ትነሳለህ ጀግና ወታደር። ሞተህ እየከፈልክ የሰላምን ዋጋ ለሕዝብህ እንደኖርክ ላፍታ ሳትዘነጋ ክብሯ እንዳይደፈር እናት ሀገርህ መስዋዕት ከፍለሃል ካጥንት ከደምህ። ሀገር እንድትለማ እንድትል ከፍ ከፍ ኋላ ቀር እንዳትሆን ፊት እንድትሰለፍ ሕዝቦቿ እንዲኮሩ ከፍ እንዲል ሰንደቋ ወታደሩ አንተ ነህ የክፉ ቀን ስንቋ። ወገንህ ሲኮራ ጠላትህ እንዲያፍር ጀግንነት ተላብሰህ በወኔ ስትዘምር ታሪክን ጽፈሃል በደማቁ ብዕር። ስራህ ተዘርዝሮ ተቆጥሮ ባያልቅም ለሕዝቦችህ ኑረህ ለሀገርህ ብትሞትም ይቀጥላል ገና ያንተ ጀብድ አያልቅም። ትላንትናም ዛሬም ነገም እንደገና ወገንህን ሀገርህን ታኮራለህና ክብር ይገባሃል ሁልጊዜ ነህ ጀግና። ሰላም እንዲሰፍን እንዳይረክስ ሀገሩ የሀገር መከታ ነህ አንተ ወታደሩ።
የሀገር ፍቅሬን በቃ እኔ እንጃ ለመግለጽ ራሱ ያንሰኛል።
የሀገር ፍቅር ለእኔ በቃ ማለት በቃላት ከሚገልጽልሽ በላይ ነው። ማለት ሀገርን እስከ ኖርሽባት ድረስ በቃ ሁለ ነገርሽ ናት ሀገር። በቃ እናትም ናት። በቃ ሁለ ነገርሽ ናት ሀገር።
የሀገር ፍቅር ስሜት በእኔ የምገልጽበት አንደበት ባይኖረኝም ያው ባለኝ ተሞክሮ ግን ሀገር ማለት የሁላችንም የብሔር ብሔረሰቦች መኖሪያ ወደ 88 እስከማውቃቸው ድረስ 88 ብሔር ብሔረሰቦች የሚኖሩባት ተዋደውና ተከባብረው የሚኖሩባት even እስካሁን ጁንታው እስከፈጠረብን አደጋ ድረስ አማራ፣ ትግሬ፣ ኦሮሞ፣ ጉራጌ ምናምን ሳንል በአንድ ተከባብረን የምንኖርባት ሀገር ናት።
አገር ከሌለች ምንም ነገር እንደሌለ ውስጥ ያውቀዋል። ስለዚህ ከሁሉም በላይ የእናት ሀገር ፍቅር በእኔ በውስጥ ያለብኝ፣ ይህም ያው እንግዲህ የእናት ሀገር ፍቅር በብዙ ነገር ነው የሚገለጸው። ስለዚህ የእናት ሀገር ፍቅር ማለት ከውስጥ የሚመነጭ ነገር ነው እኔ ብዬ ማስበው ማለት ነው።
እናት ሀገሬን ፍቅር ለመጥቀስ በጣም ከባድ ነው። እናት ሀገር ማለት ከውልደት እስከ ሞት የምትኖርበት፣ ደህና ነገር የምታይበት፣ ክፉም እንደዚህ የምታይበት ሀገር። በጣም የእናት ሀገር ፍቅር ለመጥቀስ በጣም ጊዜም ሰዓትም ላይኖረን ይችላል።
ወደፊት ሲገፋ ጠላት አባረሬው ለመምታት ወታደር ነው። ደረቴን ጋሻ አድርጌ የአገሬን ክብር ፈልጌ ወታደር ነው።
ወታደርነት ከመግባቴም በፊት ያው ሲቪል ዓለም ላይ እያለሁኝ ለወታደር ጥሩ የሆነ አመለካከት ነበር። ማለት ፍላጎቱ ስለነበረኝ ይመስለኛል የሆነ ጥሩ የሆነ አመለካከት ነው ለወታደርነት ለሙያው ያለኝ ማለት ነው። ነገር ግን እዛ ከማየውና እዛ ከምሰማው በበለጠ ደግሞ አሁን እዚህ በስራው ላይ ስኖር ነው የበለጠ ስለ ወታደርነት ሁሉን ነገር ያወቅኩትና ወታደርነት ማለት በቃ የተከበረ ሙያ መሆኑን፣ እንደገና ወታደር ቤት ስትኖሪ ደግሞ በቃ ምንም ነገር እንዳለ ታውቂያለሽ። ከውጭ ላይ እንደምናየውና እንደምንሰማው ቀላል አይደለም። ስትገቢበት ነው ሁሉ ነገር ወታደርነት ምን ማለት እንደሆነ ሙያውን የምታውቂው ማለት። ስለዚህ ወታደርነት ማለት በቃ ስለተከፈለሽ ብቻ የምትሰሪው ሙያ ሳይሆን በቃ ለሀገር ፍቅር፣ ስለ ሀገር በቃ ስለ ሕዝብሽ የምትኖሪለን ወታደርነት ማለት ነው።
ወታደር በጣም ትልቅ ስሜት አለው። በቃ ወታደር ማለት ለሀገርሽ ልታገለግይ ህይወትሽን አሳልፈሽ የምትሰጭ ማለት ነው ወታደር ማለት። በፊት እኔ ወታደር ሳይ በጣም ነበር የምፈራ፣ ግን አሁን ከገባሁ በኋላ ግን ሳያቸው ምናምን በጣም ነው ደስ ያለኝ ምናምን መግባት የራሱ ማለት ነው ወታደር መሆኔ።
ወታደርነት የሚገለጸው ሀገሩን፣ ወገኑን፣ እህቱን፣ ወንድሙን ለመጠበቅ ከእናት አባቱ ከተወለደበት ትቶ ከቦታ ወደ ቦታ እየተዘዋወረ የሀገሩን ማለት የኢትዮጵያን ሕዝብ ለመጠበቅ የሚወጣ ማለት ነው።
ገብተው ሲያዩት ደግሞ ልክ የእናት ልጅ ከአንድ ማህፀን እንደወጣ ተረዳድቶ ተሳስቦ እርስ በርስ በመደጋገፍ አንተ ትብስ እኔ ትብስ በማለት ከግዳጅም እንኳን ጥይት ከፊቱ እንደሚመጣ እያወቀ የሚደክም ካለ እኔ ነው መቅደም ያለብኝ፣ ቀድሜ መግባት ራሴ መስዋዕት ማድረግ ያለብኝ እኔ ነኝ ብሎ ከጓደኛው ራሱን አሳልፎ የሚሰጥ ወታደር ነው።
ወታደርነት ክብር ነው ማለት ለራሱና ለህብረተሰቡ ዘብ የቆመና ከራስ በላይ ለህዝብ ራሱን መስዋዕት የሚያደርግ ወታደር በዛ ልክ ነው የምገልጸው ወታደርነት ማለት ነው። ሲቪል ሁኜ የማስበውና እዚህ ገብቼ የማየው ነገር የተለያየ ነው። ማለት እዛ ሲቪል እንደነበርኩ ሳስብ የነበረ ወታደር የሚመስለኝ ተደባዳቢና ሌላ ነገር የሚሰራ ነበር የሚመስለኝ። ግን ወታደር ማለት አሁን ሌላው መረዳት ያለበት ወታደር ማለት ለህዝቡ ለሀገሩ የቆመ ከራሱ በላይ ህዝቡን የሚወድ ማለት ነው።
የእናት ፍቅርሽ ያጀገነኝ የማኮራሽ ወታደር ነኝ። ወጥቼ አደርኩኝ ከዳር ከድንበር ፍቅርሽን ይዤ ላልፈራ ነገር። ወታደር ነኝ ያንቺው ባልሽ ያንቺ ጀግና የማኮራ።
ስልጠና ላይ እያለሁ ነው እና መጀመሪያ ሲቪል ሆኜ በምኖርበት ሰዓት አጋጣሚ ሆኖ አዲስ አበባ ነበር የምኖረው እና እዛ አዲስ አበባ ላይ ስትኖሪ የምትኖሪው ራሱን የቻለ ያኗኗር ዘይቤ ያለው ገብቶሻል። ከተማ ላይ ስትኖሪ ካለባበስ ጀምሮ act የምታደርጊው ነገር አለ ትልቅ ከተማ ላይ ስትኖሪ። እና እኔ አጋጣሚ ሆኖ ይሄ ምዕራብ እዝ የምንለው ብር ሸለቆ መሰረታዊ ውትድርና ማሰልጠኛ ነው ውትድርና ስልጠና የወሰድኩት ማለት ነው። እና እዛ ወደ ማሰልጠኛ ስንገባ እኔ ማለት አለባበሴ ምን በፊት አዲስ አበባ ስለነበር ያው የተሻለ ለመልበስ ትሞክሪያለሽ አቅም ባለው መልኩ እዛና እዛ ማሰልጠኛ ስንገባ አምጥተው ለመጀመሪያ ጊዜ ማስታወስ ቱታ አለ፣ የወታደራዊ ቱታ የሚለበስ አለ እና እሱን ለበስ እና ሁሉንም ሰው ደግሞ ጸጉር ይነሳል ለእንትን ይባል ማለት ሁሉም አንድ አይነት እንደሆን ስለሚባል ጸጉራችን ሁላችንም የሁላችንን ማነሱት እና በዛን ሰዓት በቃ ማለት ሌላ ነገር እንዴ ምንድነው ምናምን ነገር እዛ የለመድኩት ያኗኗርና እዛ ብር ሸለቆ ያገኘሁት ወደ ገና ወደ ውትድርና ስትገቢ ገና ከመጀመሪያው አነጋገርሽን ትቀረጫለሽ፣ አለባበስሽን፣ ሁኔታ ሁሉ ነገር እንደ አዲስ ነው የምትሰሪው እና ያን ነገር ለመቀበል ትንሽ ከበድ ነበር እና ሙቀት አለ በዛ ላይ እንደገና አገሩን ከመቋቋም አኳያና እንደዛ እያለ ስልጠናው ትንሽ ከሄደ በኋላ ከ3 ወር በኋላ ወጥቼ ሁሉ ለመሄድ የፈለኩበት ነበር። ማለት ሙያውን ከመጥላት ሳይሆን እዛ ያለውን condition በቃ ለመቋቋም ትንሽ ይፈትንሻል፣ ገብቶሻል። እና አጋጣሚ ሆኖ የኔ ያጎቴ ልጅ አለ፣ አንድ ኮርስ ነው አንድ ላይ ነው የሰለጠነው እና ልብሴን ሁሉ ጠቅልዬ ማታ ልጠፋ ማለት ነው።
እና ያው እሱ ሲሰማ አጋጣሚ የሻምበል የሚባል አደረጃጀት አለ። እኔ አንደኛ ሻምበል ነኝ፣ እሱ ሁለተኛ ሻምበል ነውና ከጓደኞቹ ምናምን አይ ከድሩ እኮ እንደዚህ ሊጠፋ ነው፣ ከበደኝ፣ መቋቋም አልቻልኩም ብሏል፣ ስልጠናው ረዘመ ብሎ ምናምን ሲሉ ሰምቷል። እና መጦ ልብሴን ደብቆ ነው ያስቀረኝ። እና ተመርቄም እንድወጣ ብዙ አጋጣሚ የእሱም እንትን ስላለበት ያው እሱንም ላመሰግነው እፈልጋለሁ። እና ይህንን ነገር አልረሳውም። አቋርጬ ልወጣ ነበር ከስልጠና ላይ ያለው። የ2011 ሰኔ 15 የተፈጠረ ችግር ነበርና በክልላችን የጸጥታ ሁኔታ ያው እሱን ከመቋቋም አንጻር ያው ብዙ ፈተናዎች ነበሩ። እነሱን challenge ኦችም አልፈናል። ያው እና ብዙ ፈታኝ ነገር አሉ ውትድርና ስራሽን እየሰራሽ ባለሽበት ሁኔታና ያው እነሱን አልፈሽ መምጣትሽ ነው ትልቁ ነገር። እራት ልንበላ ስንጀምር ተነሱ እንባላለን፣ ቦታ ቦታ ያዙ ምናምን እንባላለን። ትንሽ ቆይተን ደግሞ ተመልሰን እራት ልንበላ ስንጀምር ተነሱ መጥተዋል፣ ቦታ ያዙ ምናምን እየተባለ እና የዛን ሰኔ 15ም ያው ፈታኝ ጊዜ ስለነበር እሱንም አስታውሰዋለሁ።
ወደፊት ሲገፋ ጠላት አባረሬው ለመምታት ወታደር ነው።
ግጥም የመጻፍ ፍላጎቴ ምናልባት ቀደም ብሎ ከ5 ከ6 ዓመት በፊት ሲቪል ዓለም እያለሁኝ እዛም የተወሰነ ሞክራለሁ፣ ግን እንደዚህ ያድጋል የሚለው ስሜት አልነበረኝም። የሆነ ሰዓት ላይ የሆነ ነገር ስታይ፣ ስትታዘቢ፣ ስትገረሚ የሆነ ነገር ለመጻፍ ትሞክሪያለሽ እና እንደዚህ ግን ከፍ ብሎ በቃ በጣም እሄድበታለሁ ብዬ አላሰብኩም ነበር። ነገር ግን አሁን ውትድርና ዓለም ውስጥ ስትሆኚ ብዙ እውነቶችን ታልፊያለሽ። በጣም ብዙ እውነቶች ማለት ነው። የሆነ ሰዓት ሊከፋሻል፣ የሆነ ሰዓት ላይ ደግሞ በጣም የምትደሰችባቸው ጊዜያቶች አሉ። አግራሞትን የሚፈጥሩ ነገሮች አሉ እና እነሱን ነገሮች ለምን በቃ በግጥም መልኩ አድርጌ በቃ ሁልጊዜ አንድ ላይ እንዳገኛቸው ለምን በግጥም መልኩ አላዘጋጃቸውም የሚል ሀሳቡ የመጣው አሁን ነው። እና አብዛኛውን ደግሞ የምሰራቸው እንዳልሽው ሀገራዊ በሆኑና አሁን ባለው ከወቅቱ አኳያ ያሉ የምታዘባቸው የማያቸውን ነገሮች ነው ለመጻፍ የሞከርኩት። ግን ይህን ስልሽ ሌላ ነገር አልጽፍም ማለት አይደለም። በሌላም ዙሪያ ያሉ አሉ። እንደ አሁን ከወቅቱ አኳያ ያለውን ነገር ስለ ሀገራዊ ያልኩሽ እንጂ ሌሎችም አሉ። ከጥንት ጀምሮ ከስር መሰረቱ ጥቃትን አይወድም መራር ነው ሐሞቱ። ጀግና ነው ወገኔ ባለም የታወቀ የአበሾች ተምሳሌት ብሎ ለጠየቀ በሰው ልጆች ልብ ውስጥ እንዲገባ ሰርጾ ቀለም ያስቆጠረ ፊደልን ቀርጾ አድባራት ገዳማት ታሪካዊ ስፍራ አለትን ፈልፍሎ አንጾ የሰራ በሩቅ ሆኖ ላየው ሲፎክር ሲያቅራራ ልብን የሚያሸብር ግርማው የሚያስፈራ ሳያውቁ ለነኩት ሲቆጣ እንዳንበሳ ለስጋው የማይኖር ለነፍሱም አይሳሳ አያልቅበት ፍቅሩ ቢቀዳ ቢቀዳ ከወደደ አይጠላ ካመነም አይከዳ ላመነበት ነገር ለገባው መሐላ ወደ ኋላ ማይል አንገቱ ቢቀላ በእናት በሃይማኖት እንዲሁም በርስቱ ወድቆ የሚፋለም እስክታልፍ ሕይወቱ በክፉ ለሚያየው ለወራሪ ባንዳ መጠጣት ለሚሻ ከወንዙ እየቀዳ ያስቀራል ሰባብሮ አጥንት እንዳገዳ ክብሩን የጠበቀ በቅኝ ያልተገዛ ጣሊያንን ያስቀረ አርግፎ እንደ ጤዛ ነጭ አውቅልህ ቢለው ሊያጠፋው አስቦ ወደ አገሩ ሸኘው ሀፍረት አከናንቦ አንድም ካራማራ እንዲሁም አድዋ የመሰከሩለት ለአገሩ ሲሰዋ ሰሜኑ፣ ደቡቡ፣ ምዕራቡ፣ ምስራቁ ለዚች አንዲት ሀገር እንደተዋደቁ ታሪክ መዝግቦታል ጽፎ በደማቁ። ሳይከፋፈሉ በሃይማኖት በቋንቋ ቆስለዋል ሞተዋል ከፍ እንዲል ሰንደቋ። በጦር በጎራዴ ባልቢን በውጅግራ አሳይተዋል ዓለም ጦር እንደሚመራ። ሀገር ሊበጠብጥ ሊያሸብር ለመጣ ያስፈራል ሴት ወንዱ ሆ ብሎ ሲወጣ። ፍዳ የሚያስበላ አቅል የሚያሳጣ ያስለቅሳል ጠላት አይቀጡ እየቀጣ። ተገፍቶ የማይወድቅ በተንኮል በሴራ የማይነቀነቅ የብረት ወጋግራ በትውልድ ቅብብል ጀብድ እየፈጸመ ይሄው እስከ ዛሬ በኩራት የቆመ ለባንዲራው ክብር ስለ ነጻነቱ በኢትዮጵያ ጉዳይ ስለ ማንነቱ ተደራድሮ አያውቅም ሲኖር በሕይወቱ። በታሪክ ማህደር ተቀምጧል እውነቱ። በተግባርም አየሁ ኑሬ በዘመኔ አያሽሟጥጡትም ጀግና ነው ወገኔ። አንድ ወታደር ከፖለቲካ ነፃ ነው ይባላል። አዎ የህዝብ ነው ይባላል እና ነገር ይመስለኛል አሁን ባለፉት 27 or 30 ዓመታት ባለው ሁኔታ ያው ወታደሩ ሙሉ በሙሉ የገዢውን መደብ የማስፈጸም የሆነ ዝንባሌ ያለ ይመስለኛል። ህብረተሰቡም ሊጠላው የሚችለው ውትድርናን ከዛ ተነስቶ ነው። በቃ military ስለለበሽ ብቻ ህብረተሰቡን እንደፈለግሽ የምታይበት፣ እንደፈለግሽ በዚህ ውረድ በዚህ ውጣ የምትይበት አይነት ነገር ነበር እና እንደገና ደግሞ የወጣሽበትን አላማም ደግሞ በትክክል ያለማወቅ ነገር ነበር። ምሳሌ አሁን እኔ እንደ አማራ ክልል ልዩ ኃይል ከአማራ ክልል ተወልጄ ምናልባት የማገለግለው እንደ ኢትዮጵያ ሊሆን ይችላል። ወታደር ስትሆኝ እንደ ኢትዮጵያ ልታስቢ ትችላለሽ። ማሰብም ያለብሽ እንደ ኢትዮጵያ ነው። ግን ምሳሌ ተመድበሽ የመጣሽው እንደ አማራ ክልል ልዩ ኃይል ከሆነ ከዚህ ከአማራ ክልል ተወልደሽ አማራ ክልል ላይ እየበላሽ እየጠጣሽ አድገሽ የአማራ ክልል ማህበረሰብ አስተምሮ አሳድጎሽ ማገልገል ያለብሽ ይህን ህብረተሰብ በቅንነት ነው። በቃ ከእሱ ነው የወጣሽው። ይሄ ህብረተሰብ ላንቺ የሚከፍልሽ ግብር ነጋዴው ነግዶ ከሚያተርፈው፣ አርሶ አደሩ አርሶ ከሚያተርፈው ነገር ነው። ማንኛውም በተሰማራበት ሙያ ሰርቶ ከሚያገኘው ላይ ነው ላንቺ ክፍያ የሚከፍልሽ። ስለዚህ በቃ እኔ የማገለግለው እውነት ፍትሐዊ እየሆነ ነው ወይ? ህብረተሰቡን ይመጥናል ወይ? ዝቅ ብዬ ህብረተሰቡን ችግር እየተረዳሁ ነው ወይ የሚለውን ችግር ማየት መቻል አለብሽ። ወያኔ አገዛዝ የሚባል አለ ማለት 27 ዓመት የነበረው ነገር የተሰለፍሽበትን አላማና ህዝብ የሰጠሽን አደራ ወደ ጎን ትተሽ ህብረተሰብሽን እንድትበድይ የሚያደርግ ነገር ማለት ነው። እና እሱ ነገር ነው ህብረተሰቡ እንዲጠላ ያደረገው። ያው ለውጡ ከመጣ በኋላ የተለያዩ የተደረጉ መሻሻያዎች አሉ። ምሳሌ ህብረተሰቡ በዛን ሰዓት ከሚጠላው አንዱና ትልቁ ነገር የአማራ ክልል ልዩ ኃይል ወይም አድማ ብተና የሚሆን ወታደሩ የደንብ ልብሱን አይወዱም ነበር። ይህንን እኛም እናንተም ታውቃላችሁ። ከ2011 በኋላ ህብረተሰቡ አንደኛ ይሄ የሚባለው ምምልሽ ይሄ ወያኔ የሚባለውም ከዛም በፊት አላስፈላጊ አገዛዝ ሲሰጥ የነበረው ገዢ መሪም አሁን እየተነቃበት፣ ህብረተሰቡም እየነቃ፣ ወታደሩም ራሱን እየፈተሸ እኔ ማን ለማን የተሰለፍኩት እያለ ከመጣ በኋላ አሁን ስሜቱ ህብረተሰቡ ተቀይሯል። እኔ እውነቴን ነው የምልሽ 2009 ላይ እኔ ባጃጅ አስቆሜ ወይ ከከተማ ወደሆነ ቦታ ልሂድ ብል አያቆሙልኝም፣ ሰርቪስ እንኳን አይሰጡም። እኔ እውነቴን ነው የምልሽ። አሁን ግን military ው ከተቀየረ በኋላ ትክክለኛ ወታደር ወይም ትክክለኛ እኔ እንደ አማራ ክልል ልዩ ኃይል ነው አሁን እየነገርኩሽ ያለሁት እና ትክክለኛ ሆነ የአማራ ክልል ህዝብ የኔ የምለውን ዩኒፎርም ለብሷል፣ እኔ የምለውን ስርዓት፣ እኔ የምለውን አይነት አካሄድ እየሄደ ነው ብሎ ስላሰበ ብቻ አሁን ላይ በቃ መስመር ላይም ስንወጣ የተለያየ ማህበራዊ ችግርም ልንፈታ በየመስሪያ ቤቱ ስትል አሁን በጣም ደስተኛ ሆነው ነው የሚቀበሉ።
የእናት ፍቅርሽ ያጀገነኝ የማኮራሽ ወታደር ነኝ። ወጥቼ አደርኩኝ ከዳር ከድንበር ፍቅርሽን ይዤ ላልፈራ ነገር። ወታደር ነኝ ያንቺው ባልሽ ያንቺ ጀግና የማኮራሽ፣ ወይ ልኖርላት ወይ ልሞትላት ብዬ እየታገልኩ ዘመናት አለ።
እንደ አቅመ ደካሞች ወይም በጣም ህጻናት ካልሆኑ በቀር አሁን የማይሰለጥን አለ ብዬ አላስብም። ወጣ ብትይ አሁን ወደዚህ ወደ ከተማ በቃ ሲሰለጥን ነው ተደራጅቶ 50 100 ከዛም በላይ ሆኖ በየቦታው ሲሰለጥን ነው። ይሄ ደግሞ ደስ ይልሻል። ምንድን ነው ደስ እንድልሽ የሚያደርገው? አሁን በዚህን ሰዓት ሀገር ማጥፋት የሚፈልግ ሌላ ባንዳ ጠላት አለ። ገብቶሻል? አብሮን የኖረ ሳናውቀው አብሮን የኖረ ጠላት አለ። ስለዚህ ያንን ደግሞ ለማስወገድ አሁን በየቦታው ሁሉም በየተሰማራበት ዘርፍ ነቅቶ እየጠበቀ ነው። ስለዚህ ይህንን ነገር ደግሞ ማጠናከር መቻል አለበት። አገር በቃ መነገድም ሀብታም መሆንም ዝነኛ መሆንም ማንኛውም ነገር መሆን የሚቻለው መጀመሪያ ሀገር ስትኖረው። ስለዚህ ውትድርና በጣም ደስ የሚል ሙያ ነው። ሀገሩን እየጠበቀ ጎን በጎን መስራት፣ ማደግ፣ መበልጸግ አለበት ነው የምለው።
ወታደር እንደ ወታደር ሳይሆን ሁሉም ህዝቡ መሰልጠን አለበት። ሰልጥኖ ሀገር ወዳድነት ስሜቱን መግለጽ አለበት። እስካሁን ወታደር ሆኖ በሚያገለግሉት ብቻ ሳይሆን ራሱን ተሳትፎ ሀገር ከተጋረጠብን አደጋ ለመከላከል መብቃት፣ መሰልጠን፣ ራስን ብቁ አድርገህ መጠበቅ ደግሞ ይሄ ከባድ ሳይሆን ቀላል ነው። ከገቡበት በኋላ በጣም ቀላልና ምቹ ቦታ ያለው ሁኔታ ነው።
ሁሉም ወታደር ሆኖ አገሩን እንዲጠብቅ ምናምን እንዲገባ የሆነ በቃ ልግባ ብሎ ራሱ የሚጠይቀኝን ሰው እንዲገባ ገፋፋለሁ።
ወታደር የሆነ ሰው የሆነ ተደባዳቢና ሌላ ገዳይ መስሎ ነው የሚታየው። ግን ወታደርነት አንደኛ ለሀገር ትልቅ ቋሚና መሰረቱ ወታደር ነው። ወታደር ማለት የተለያየ ነገር ሰው በሰላም ወጥቶ እንዲገባ ወታደር ያስፈልገዋል። ወታደርነት ደግሞ ወጣቱ ወታደር ቤት ገብቶ ሰልጥኖ ያለውን ነገር አዳብሮ ለህብረተሰቡ፣ ለቤተሰቡ፣ ለአጠቃላይ ለኢትዮጵያ ሕዝብ ቋሚ መሰረት መሆን አለበት ብዬ የማስተላልፈው።
የእናት ፍቅርሽ ያጀገነኝ የማኮራሽ ወታደር ነኝ።
ያው የሀገራችን ማህበረሰብ እስካሁን ሳያውቁ ብዙ ነገር ሆኗል። ተበድሏል፣ ተገፍቷል፣ ተጨቆኗል፣ ብዙ ነገር ሆኗል። አሁን ግን ያ ቁማሩ ያ እስካሁን ያለፈው ቁማር ገብቶት አሁን ላይ ስላለበት ሁኔታ የተወሰነ መግለጽ ስለፈለኩኝ ነው። ምናልባት በዚህ በሁለት በሶስት ገጽ ይህን ነገር መግለጽ ባልችልም ግን የተሰማኝን ያህል ለማቅረብ ነው። ገና መጀመሪያ ያኔ ሲጸነሱ ዓላማን አድርገው ሀገርን ማፍረሱ፣ አድመው ሲነሱ ጠቃሚ መስለው ከዙፋን ሲወጡ ህዝቡን አታለው የሀገር ነፃ አውጪ መስለውን እኛስ ከውጭ እየሳቁ ውስጥ ውስጡን ለቄስ ውለው እያደሩ ሲሰነባብቱ ይራመዱ ጀመር እንዳይሆን በከንቱ። ሞልቶ ከተረፈው ከእንጀራ ከወጡ ከራሳቸው ማዕድ እየቀላወጡ ሰርቆ መብላት አመል እንደገና ወጡ። ቶሎ የማይጠግቡ በጣም ሆዳሞቼ፣ ቀማኛ ዘራፊ ስግብግብ ጅቦቼ፣ እየባሰ ሄዶ ሆዳምነታቸው ሀገርን ተቃርጦ መብላት አማራቸው። ይሯሯጡ ጀመር ሁሉም በፊናቸው። ሌት ተቀን ሲኖሩ ተንኮል እያሴሩ ሀገርን በከሏት ጥላቻ እየዘሩ የድሃውን ገንዘብ መዝረፍ ሳያንሳቸው ሞልቶ ቢትረፈረፍ ቢሞላም ኪሳቸው አልቆርጥላቸው ቢል የስልጣን ጥማቸው ማውረስ ፈለጉና ለልጅ ልጆቻቸው አጣልተው አጋድለው ወገን ከወገን መግዛትም ፈለጉ ወረው ሀገርንም። ችላ ተሸክማ ባሳደገቻቸው ሰይፍ መዘዙባት በእናት ሀገራቸው። ክብሯን ተዳፈሩ ከስርዓት ወጡ፣ ሰንደቋን ቀደዱ መዝሙሯን ለወጡ፣ የግል መመሪያ አዲስ ደንብ አወጡ። ይቅር እንባባል ይብቃችሁ ቢባሉ ማን ነው ከኛ በላይ ጉልበተኛው አሉ። ታዲያ ይህን ጊዜ ሲያስጠላ ስራቸው አለፈና ልኩን ሲበዛ ግፋቸው ብድሩን ሊመልስ በሰፈሩት ቁና አሻፈረኝ አለ ሕዝቤ ሆይ ነቃና። ሀገር አትፈርስም ታላቅ ናት እያለ ከዳር ዳር ተነሳ መሀል ላይ የማለ አደባባይ ወጣ አንድ ላይ ሆነና አድዋን ሊደግም ዛሬም እንደገና። ሁሉም እንደ ሙያው እንደየእውቀቱ ለሀገሩ ዘብ ሊቆም ታጠቀ በጧቱ። ጠላት እንዲጠፋ እስከ መጨረሻ መንጥቆ ሊያስወጣ ከገባበት ዋሻ መቀመጫ ነስቶ ሊያሳጣው መድረሻ ለዘመቻ ወጦ ክተት ብሎ አወጀ። ስንቁንም ቋጠረ መላውን አበጀ። አንድ እንሁን አለ በጋራ ተስማምቶ በህብር ደመቀ ከያቅጣጫው ወጥቶ። በመስዋዕት በጸሎት የቆመችን ሀገር ምን አይነት ባንዳ ነው ለማፍረስ የሚጥር እያለ ተቆጣ፣ ሸለለ፣ ፎከረ። የሚሆነው ጠፋው፣ ጠላት ተሸበረ። መላቅጡን አጣ፣ ተደነባበረ። ወደ ኋላ ሄደ አንገቱን ደፋና የትም እንደማይደርስ ተስፋ ቆረጠና ህዝቡም ጠነከረ፣ ቃል ኪዳኑ ጸና። ወደፊት ተጓዘ በለውጡ ጎዳና ከፍ ብሎ ሰንደቋ እንዲውለበለብ በወኔ የተነሳ ሁሉም ባንድ ልብ። ያስፈራል ጩኸቱ ሆ ብሎ ሲነሳ መንጋው የተነካ መሰለና አንበሳ። ሰላሟ የበዛ ሉዓላዊ ሀገር ያልተከፋፈለች በቋንቋና በዘር ለቀጣዩ ትውልድ ሊያስረክብ ሊያሻግር አንሰው ሊያሳንሱት ሊያደርጉት ኮሳሳ ወትሮም ቅኔ ያውቃል የዛሬው ባሰሳ አላስችልሃለው ሲገባው ተነሳ ትላለች።
ወደፊት ሲገፋ ጠላት አባረሬው ለመምታት ወታደር ነው።
ከወቅቱ አኳያ ይሄን ወቅታዊ የሆነ ነገር አቀረብኩኝ እንጂ ማንኛውም በህይወት ስትኖር አንቺ በህይወት ውጣ ውረድ ውስጥ ብዙ ማግኘት ይኖራል፣ ማጣት ይኖራል፣ ብዙ ነገር ይኖራል፣ ስደት ይኖራል፣ ብዙ ነገር አለ እና በምችለው አቅም ብዙ ነገሮችን ለመዳሰስ ሞክሬያለሁ። ማዘን፣ ሀዘንን፣ ደስታን፣ መከራን፣ ስቃይን፣ መገፋትን፣ እንደገና ተስፋ አለመቁረጥን በቃ ሁሉን ነገር ቢያንስ በእነዚህ በ127 ግጥሞች 127 አይነት የተለያየ ርዕስ ነው ያላቸው። ስለዚህ ብዙ ነገሮችን ማንሳት ችያለሁ ብዬ ነው የማስበው። ጽፌ ጨርሻለሁ ብዬ ነው የማስበው። አንድ መጽሐፍ ማሳተም እፈልጋለሁኝ አሁን ባለው ሁኔታ ማለት ነው።
እነዚህን 127 ግጥሞች ማሳተም እፈልጋለሁ በመጽሐፍ መልኩ። ማሳሰብ የምፈልገው ይህን ፕሮግራም ለሚያዩት ወይም ለሚከታተሉት ለሚሰሙት ማሳሰብ የምፈልገው ነገር አለ። እኔ ይህን ጽሁፍ ከመጽሐፍ ባለፈና መጽሐፍ ማሳተም ከመፈለግ ውጭ አሁን ይህን መጽሐፍ ለማሳተም በቂ የሆነ አቅም የለኝም። በተለይ economically ባለው ነገር በቂ የሆነ ነገር የለኝም። ውትድርና ውስጥ እንዳልኩሽ ያው የሀገር ፍቅርና ስሜት ነው እንጂ ያን ያክል ከእለት ወደ እለት ከምትኖሩ ነገር ያለፈ ብዙ ተቀማጭ የሆነ ነገር የለሽም እና ምናልባት ይህን ፕሮግራም የሚያዩ ተመልካቾችና አድማጮች ሊያግዙኝ ወይም ሊያበረታቱኝ የሚገቡ የሚችል የማይችል በሀሳብ የሚችል ካለ ደግሞ የሚችለውን በአቅም በገንዘብ ቢደግፉኝና ከጎን ቢሆኑ ደስ ይለኛል። ገደል ውስጥ ገቡ እየነገርናቸው አዝነን በተናገርን ጥቃት መሰላቸው። ለራሳቸው ማጥፊያ ሲፈትሉ ገመድ ማምለጥ ያምራቸዋል ገብተው እወጥመድ። የእሳቱ ነበልባል ጭሱ እየታያቸው ሩጠው ገቡበት ፀሐይ መሰላቸው። አይበጅም ቢሏቸው ሰውን አታሳድዱ የፍርድ ቀን ደርሶ ዘብጥያ ወረዱ። አውቀው እያጠፉ እየተረገሙ በሽታቸው በዛ ጨርሰው ታመሙ። የማይጠቅም ባህሪ እልህ የሚያስይዝ እንዴት ይቀለዳል በሚገድለው መርዝ። ምክርን ችላ ብለው ስቀው ሲሳለቁ ወይ ልቦና ማጣት እያወቁ አለቁ ትላለች። እና ያው አሁን ባለው ከዚህ ከወቅታዊ ሁኔታ ጋር መናገር ወይም ማስተላለፍ የምፈልገው መልእክት ለእኛ ለህብረተሰቡ፣ ለነዛ አሸባሪ ለተባሉትም ለባንዳ ጠላቶችም ማለት ነው። እኛ እንደ አማራ ያውቁናል ማለት ከአሁንም በፊት በታሪክ ያው እነሱ ያው ታሪክ ስላላስተማራቸው ነው እንጂ ያውቁናል። አማራ ማለት ምን ማለት እንደሆነ ከመጀመሪያ ያለውን ነገር በጀግንነት አይታማም። ይሄ ግልጽ ነው። ስለዚህ በጀግንነት አማራ አይታማም። ምንም ይሁን ምንም እስካሁንም በመታገስ ይማራሉ በሚል ነው እንጂ እንደነሱ ዘር ማጥፋት ወይ መጨፍጨፍ ወይ ማውደም ምናልባት ጀብድ ስላልሆነ ነው እንጂ አማራ ይሄንን የማድረግ ምንም አይነት ችግር የለበትም። ነገር ግን አማራ ያስባል፣ የተማረም ነው። ህብረተሰብ የሚታከምበትን ሄዶ ጤና ጣቢያ ማቃጠል ወይ ሌላ መኪና አምቡላንስ ማቃጠል ወይ የእነሱ ህፃናት አዋቂ መጨፍጨፍ የእውቀትም አይደለም። ስለዚህ አማራ አንደኛ በቃ ሃይማኖተኛ ነው። በቃ በሃይማኖት የጸና ነው። አማራ ያደገው በቃ ፈራ እግዚአብሔር እየተነገረው ነው። በቃ ሰው መግደል ኃጢአት ነው እየተባለ ያደገ ነው። ክፉ አትስራ እየተባለ ነው። ጥሩ ነገር እየተሰበከው ነው ያደጉ። ያንን ነገር ደግሞ ክብሩን ዝቅ ላለማድረግ ብሎ ከሰዋዊነት ባህሪ ላለመውጣት ብሎ ነው እንጂ እነሱ በሰፈሩት ቁና አማራ የመመለስ ችግር የለበትም። ወይም ከነሱ ያነሰ ክንድም የለም። አማራ ክንዱ ጠንካራ ነው። ስለዚህ አሁንም ቢሆን በቃ የአማራ ህዝብ ጀግና ነው። እስካሁን ታግሶ ቆይቷል። 27 ዓመት አስታሟቸዋል። በቃ በማወቅም ባለማወቅም እስካሁን ይሄን ያህል ግፍና በደል ሲደርስበት ቆይቷል። ከአሁን በኋላ ግን የመጨረሻ ሰዓት ነው። እነዚህም ባንዳና ጁንታዎች ሁሉም ህዝብ ተባብሮ በቃ እስካሁን መጠው እኛን ሊያጠቁ መጠው ተመልሰው አጥቅተው መመለስ መቻል የለባቸውም። እኔ አሁን ለህብረተሰቡ ማስተላለፍ የምፈልገው ማለት ነው፣ ተደብቀው እስካሁን ተደብቀው ወይ ከመሽገው የነበሩበት ዋሻ ተመልሰው ገብተው ጊዜና ቀን እየቆጠሩ እየመጡ አንገት የሚያስደፉበት ወይም የሚጨፈጨፉበት ምክንያት የለም። እዛ ሳይደርሱ መጠዋል፣ ተቀብሏቸዋል፣ ተመለሱ ተብለዋል። ስለዚህ ተመልሰው የነበሩበት ዋሻ እንዲገቡ መመለስ ሳይሆን ባሉበት ማስቀረት ነው ካሁን በኋላ ማለት ነው። ስለዚህ ህልማቸው ቅዠት ነው ሊሆን የሚችለው። የተጣሉትም ከአማራ ህዝብ ብቻ ጋር ሳይሆን ከኢትዮጵያ ህዝብ ጋር ነው የተጣሉት ማለት ነው። ስለዚህ በቃ ምንም አይነት ካሁን በኋላ ድርድር የለም። ህብረተሰቡም ወጣቱ ሆ ብሎ ወጦ እነዚህን ለአንዴውና ለመጨረሻው በቃ ከምድር ላይ ማጥፋት ነው ያለበት አማራጭ።
የእናት ፍቅርሽ ያጀገነኝ የማኮራሽ ወታደር ነኝ። ወጥቼ አደርኩኝ ከዳር ከድንበር ፍቅርሽን ይዤ ላልፈራ ነገር።